የኢትዮጵያ ፌዴራል ፖሊስ ልዩ ቡድን ከአሜሪካና ከቻይና ጋር ሊፋለም ዱባይ ገብቷል። የትንቅንቁ አሸናፊ 260 ሺህ ዶላር ይወስዳል። የፌዴራል ፖሊስ ለምን ዱባይ ገባ? ብቃት ይለካል፣ ክህሎት ይመዘናል። እዚህ አስደናቂ ውድድር ላይ ደግሞ የላቁ ቡድኖች በእሳት ይፈተናሉ፣ አቋማቸውን ይፈትሻሉ። በእነሱ ውስጥም የላኳቸው ሀገራት የፖሊስ አቅም ይለካል። ኢትዮጵያም ይወክለኛል ያለችውንና የተመረጠውን ቡድኗን እንዲወክላት ወደ ዩናይትድ አረብ ኤሚሬት ልካለች። ሰላም የተወደዳችሁ የሰሞነኛ ወዳጆች፣ ሀገራችን ኢትዮጵያ ዓለም ላይ ስሟ በአትሌቲክስ ዘርፉ በስፋት ይጠራል። ከዛ ውጭ ግን በሌሎች ውድድሮች ላይ ስኬታማ መሆን አልቻለችም ነበር። ከሰሞኑ ግን የሀገር ውስጥ የቤት ስራዬን ጨርሻለሁና አቅሜን ከነ አሜሪካም ከነ ቻይናም ጋር ተፋልሜ አሳያለሁ፣ ተወዳድሬም ሀገሬን አስጠራለሁ ያለው የፌዴራል ፖሊስ ልዩ ቡድን ለውድድር ዱባይ ገብቷል። እኛ ታዲያ ዛሬ ስለተጀመረው አስደናቂ ውድድር ሂደትና ዝርዝር መረጃ አጠናቅረን ወደ እናንተ የመጣን ሲሆን በቆይታችን የውድድሩን መስፈርቶች፣ ሂደቶችና ጥቅሞቹን የምናይ ይሆናል። አብራችሁን ቆዩ። ሊያመልጦት የማይገባ ምርጥ ዕድል መጣሎት። በግንባታ ጥራት ተወዳዳሪ የሌለው ዲኤምሲ ሪል ስቴት ለቤት ፈላጊዎች አዲስ የምስራች እንካችሁ ብሏል። በለቡ መብራት ኃይል ለኢንቨስትመንት ቢሉ ለመኖሪያ ምቹ አማራጮች ቀርበዋል። አዲስ ዲያስፖራ ብሎክም ከዛሬ ጀምሮ ተለቋል። በካሬ 78,246 ብር ብቻ። እድሉ ለ50 ቤቶች ብቻ። ፈጥነው ይደውሉ። ከባለ አንድ መኝታ እስከ ባለ አራት መኝታ 50% የባንክ አማራጭ ያለው፣ በ8% ቅድመ ክፍያ ከ431 ሺህ ብር አንስቶ ቤቶን የራሱ ያድርጉ። ከ69 ካሬ እስከ 177 ካሬ ጀምሮ አማራጩ በሽ ነው። በተጨማሪም ጥንቅቅ ብለው የተሰሩ የንግድ ሱቆች ከኛ ዘንድ አሉ። በስልክ ቁጥር 0934 18 04 58 አሊያም 0964 09 19 27 ደውለው ያናግሩን። ዲኤምሲ ሪል ስቴት። ቀናትን ቀደም ብሎ የኢትዮጵያ ፌዴራል ፖሊስ ፈጣን ምላሽ ሰጪ ስዋት ቡድን የተባበሩት አረብ ኤሚሬቶች ባዘጋጀችው ዓለም አቀፍ የ2025 የስዋት challenge ላይ ለመወዳደር ወደ ዱባይ ያቀና ሲሆን በዛው በዱባይ አልሩዋይ ከተማ በሚገኘው የስዋት challenge ማሰልጠኛ ማዕከል ልምምድ እያደረገ ይገኛል። ውድድሩ ከየካቲት 1 እስከ 5 ለተከታታይ 5 ቀናት ይካሄዳል። ውድድሩ ላይ ደግሞ አሜሪካና ቻይናን ጨምሮ ከ50 በላይ ሀገራት የሚወዳደሩ ይሆናል። በቂ ስልጠና እንዲሁም ዘመኑ የደረሰበትን ትጥቅ በመታጠቅ የተደራጀ ሽብርን ጨምሮ በአስቸጋሪ ሁኔታ ውስጥ የሚፈጸሙ የተደራጁ አደገኛ ወንጀሎችን፣ ሽብርተኝነትን ጨምሮ በአነስተኛ ኪሳራ በአጭር ጊዜ ለማምከን በኢትዮጵያ ፌዴራል ፖሊስ ስር የተደራጀው ስዋት Special Weapons and Tactics ቡድን በ tactical operation challenge፣ በጥቃት challenge፣ በ VIP አመራር የማዳን ተልዕኮ፣ በከፍተኛ tower መውጣትና መውረድ እንዲሁም በመሰናክል ኮርስ ደንቦች የሚወዳደር ይሆናል። ክቡር የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል የስዋት ቡድኑን በሸኙበት ወቅት ባስተላለፉት መልእክት ቡድኑ ተወዳድሮ ከማሸነፍ ባለፈ በፈጣን ምላሽ ሰጭነት ላይ ተሞክሮውን ለማካፈል፣ ከዓለም አቀፍ ልምምዶች ጋር ለመተዋወቅ፣ ከተለያዩ ሀገራት ጥሩ ተሞክሮዎችን ለመቅሰምና ዝግጁነቱን የበለጠ ለማሳደግ ውድድሩ ጠቀሜታ እንዳለው ገልጸዋል። ኮሚሽነር ጀነራል ለተወዳዳሪ ስዋት ቡድን አባላት በውድድሩ ላይ መልካም ፖሊሲያዊ ስነ ምግባር በማሳየት በብቃት ተወዳድራችሁ በአሸናፊነት የሀገራችንንና የተቋማችንን መልካም ገጽታ በዓለም መድረክ ላይ እንድታስተዋውቁ በማለት የስራ መመሪያ ሰጥተዋል። የ2025 ግሎባል ፈጣን ምላሽ ውድድር ወይንም የዩናይትድ አረብ ኤሚሬትስ ስዋት ውድድር ምንድን ነው? የ2025 ግሎባል ፈጣን ምላሽ በውድድር በተባበሩት አረብ ኤሚሬቶች የሚታወቀው የዩኤኢ ስዋት ውድድር በመባል ነው። ይሄ ውድድር ደግሞ ከመላው ዓለም ሁሉ የተወጣጡ የስዋት የፖሊስ ቡድኖችን ወደ አንድ ማዕከል በመሰብሰብ የክህሎት፣ የሰውነት ብርታትና የቡድን ስራን ለመፈተሽ የሚያገለግል የዓለም አቀፍ የ tactical ውድድር ነው። ይህ ውድድር በዩናይትድ አረብ ኤሚሬትስ በዋናነት ደግሞ በዱባይ ፖሊስ አዘጋጅነት የሚደረግ ሲሆን በዚህ ዓመት ከ50 በላይ ሀገራት ወኪሎች የሚሳተፉበት ከፍተኛ ዝግጅት የተደረገበት ውድድር ነው።
የዩኤኢ የስዋት ውድድር የየሀገራቱን የታክቲካል ፖሊስ ቡድኖችን በእውነተኛ ተልዕኮች ላይ ያላቸውን ብቃትና ክህሎት ለመፈተሽ የሚያገለግልና በየዓመቱ የሚዘጋጅ የዓለም አቀፍ ውድድር ሲሆን፣ ተወዳዳሪ ቡድኖቹ እንደ ታጋች ማስለቀቅ፣ የከተማ ጦርነት፣ የታክቲካል ትንቅንቅና ትክክለኛ የጥይት ልምምዶች ያሉ ከባድ ሚሽኖችን የመወጣት አቅማቸው በዚህ ውድድር ይፈተሻሉ። በተጨማሪም ውድድሩ የሰውነት ብርታት፣ የታክቲካል እቅድና የቡድን ስራን የሚያበረታታና እንደ መስፈርትም የሚቆጥር ነው። የ2025ቱ የዩኤኢ ውድድር የሚካሄድበት ቦታ ዱባይ ዩናይትድ አረብ ኤሚሬትስ ሲሆን፣ ዱባይ ዓለም ላይ አሉ የተባሉ ሁነቶችን የምትከውንና የምታስተናግድ ድንቅ ከተማ ስትሆን፣ ይህን ውድድር ለመሳተፍ ደግሞ ከዓለም ዙሪያ ከ50 በላይ ሀገራት የሚመጡ የስዋት ቡድኖች ይሳተፋሉ። እያንዳንዱ ቡድን የራሱን ልዩ የታክቲካል እቅዶች፣ የልዩ ስልጠና ውጤቱንና ክህሎቶች የሚያቀርብ ሲሆን፣ የኢትዮጵያ የፌዴራል ፖሊስ የስዋት ቡድንም በዚህ መንገድ እንደሰለጠነ ተነግሯል። እዚህ ውድድር ላይ ተወዳዳሪ ቡድኖች ከሚወዳደሩባቸው ዘርፎች አንዱ ታጋችን ማስለቀቅ ሲሆን፣ እጅግ ውስብስብ እገታ ሲፈጸም በምን መልኩ ውስብስቡን ወጥመድ አልፈውና አደገኛ አካባቢዎችን በመሻገር ታጋቾችን እንዴት ነፃ ማውጣት ይችላሉ፣ እንዴትስ አደጋዎችን አስወግደው ተልዕኳቸውን በጥንቃቄ ይፈጽማሉ የሚለው ይፈተሻል። ሌላኛው አካላዊ ፈተና ሲሆን፣ በዚህ ዘርፍ ተወዳዳሪዎች በላቀ የሰውነት ብርታትና የቡድን ስራ በተሰጠ የጊዜ ገደብ ውስጥ ተልዕኮችን መፈጸም ይችላሉ ወይ የሚለውን ይፈትሻል። ጥንካሬያቸው ይገመገማል። በተጨማሪም የጥይት ኢላማ ዘርፍም ሌላኛው የውድድሩ መስፈርት ሲሆን፣ አስፈላጊ ሆኖ በተገኘ ጊዜ ትክክለኛ የጥይት ኢላማን መጠበቅ መቻል ውድድሩን ለማሸነፍ አንደኛው መንገድ ነው። አንድ የስዋት ቡድን በተለዋዋጭና ባልተጠበቀ ሁኔታዎች ውስጥ እቅድ ማውጣትና መፈጸም አለበት። አዳዲስ የቴክኖሎጂ፣ የጦር መሳሪያዎች እንዲሁም ስልጠናዎችን መቀበል መቻል አለባቸው። ካልሆነ ግን ውድድሩን በጊዜ የሚሰናበቱ ይሆናል። ይህ ውድድር በ50 የተለያዩ ሀገራት የሚፈጸም እንደመሆኑ ከፍተኛ የሆነ ዓለም አቀፍ ትብብር ይፈጥራሉ። ይሄ ማለት ቡድኖቹ ከተለያዩ ሀገራት ከመጡ መሰሎቻቸው ጋር የእርስ በእርስ እውቀትና ልምድ ይለዋወጣሉ። በተጨማሪም የታክቲካል ክህሎታቸውን ልምድ በመቀያየር ያዳብራሉ። ከሌሎች በመማር የራሳቸውን አቅም ያሳድጋሉ። በመጨረሻም ደግሞ ውድድሩን ያሸነፈ ቡድን የ250 ሺህ ዶላር አሸናፊ ይሆናል። ውድድሩ ከ2019 ጀምሮ እየተካሄደ የቀጠለ ሲሆን የዚህኛው ዓመት ውድድር ስድስተኛው ነው። የዚህኛው ዓመት ውድድር በ114 ቡድኖች መካከል የሚካሄድ ሲሆን፣ ይህ ውድድር በቀጥታ በትልልቅ የቴሌቪዥን ጣቢያዎች፣ በማህበራዊ ሚዲያዎችና በዜና ጣቢያዎች ሽፋን ያገኛል። ይህኛው ውድድር ለየት የሚያደርገው ደግሞ አምስት የሴት ቡድኖች ውድድሩን ተቀላቅለዋል። ውድድሩ በሂደት እያደገና ተሳታፊዎቹ እየጨመሩ የመጡ ሲሆኑ በ2019 61 ቡድኖች፣ በ2022 34 ቡድኖች፣ በ2023 55 ቡድኖች፣ በ2024 73 ቡድኖች፣ በዚህኛው ዓመት ደግሞ ቁጥሩ በእጅጉ ጨምሮ 114 ደርሷል። አዘጋጆቹ ይህ ውድድር ከእስያ፣ ከአውሮፓ፣ ከአፍሪካና ከአሜሪካ የተውጣጡ ቡድኖች የሚሳተፉበት ትልቅ ውድድር እንደመሆኑ ዱባይ ዓለም አቀፍ ሁነቶችን ማከናወን እንደምትችል ማሳያ ነው ይላሉ። ለመሆኑ ዩኤኢ ለምን ውድድሩን ማካሄድ ፈለገች? 50% የሚሆነው ህዝቧ ወጣት ነው። የህዝቡ ዓመታዊ ነፍስ ወከፍ ገቢ ከ50 ሺህ ዶላር በላይ አልፏል። ጠንካራ መከላከያና የሳይበር ደህንነት ሰርተዋል። ተቋሞቻቸው በደንብ የተገነቡ ናቸው። እሱ ብቻ አይደለም፣ ሀብታም ናቸው። ነዳጅ እንደ ልብ በየቦታው ቡልቅ ቡልቅ ይላል። ህዝቡ እግሩን ሰቅሎ ይበላል፣ ይጠጣል፣ ይዝናናል። 90% የሚሆነው የሀገሪቷ ኢኮኖሚ የሚንቀሳቀሰው በነዳጅ ብር ነው። አጠቃላይ የህዝብ ቁጥሯ 11 ሚሊዮን ገደማ ሲሆን ከዚህ ውስጥ 1 ሚሊዮኑ ያልፍልኛል ብሎ ለስራ የመጣ የውጭ ዜጋ ነው። ከዚህ ውስጥ 80% የሚሆነው የውጭ ዜጋ ደግሞ የቤት ሰራተኛ ወይ ታክሲ ሹፌር ነው። የራሷ ዜጎች በደንብ ተምረዋል። ደልቷቸው፣ ሞልቷቸው፣ ተትረፍርፏቸው፣ ተንደላቀው ፈታ ብለው ይኖራሉ። ነገር ግን ይህ መቀጠል አልቻለም። ምክንያቱም የተከማቸው የነዳጅ ሀብታቸው ወደ ታች እያሽቆለቆለ ነው። የሀገሪቷ ኢኮኖሚ ክፉኛ ከመመታቱ የተነሳ በቀጣዮቹ ዓመታት ከግሪክ የባሰ የኢኮኖሚ ቀውስ ሊያጋጥማት ይችላል። ነዳጁ እንኳን ቢኖር የነዳጅ ዓለም አቀፍ ዋጋ አሽቆልቁሏል። በዛ ላይ ዓለማችን በነዳጅ የሚሰሩ መኪኖችን እየጣለች ወደ ኤሌክትሪክ ተሽከርካሪዎች እየዞረች ነው። ከሁሉም በላይ ደግሞ ከጥቂት ዓመታት በፊት የተፈጠረው የኮሮና ተጽዕኖ ሀገሪቷን አሽመድምዷታል። ምንም አይነት ታክስ ሳይከፍል እግሩን ሰቅሎ የሚኖረው የሀገሪቱ ዜጋ ላይ አሁን ኑሮ ከብዶታል።
መንግስት በነጻ እየቀለበ ህዝቡን ማኖር ታክቶታል። 65% የሚሆነው ወጣት ስራ ፈት ሆኗል። በዚህ ሁኔታ መቀጠል አይቻልም። ስለዚህ ፊታቸውን ሁሉ ወደ ቱሪዝም አዞሩ። ከተሞቻቸውን በገንዘባቸው ኃይል ወደ ረቀቁ የቴክኖሎጂ ከተማነት ቀየሯቸው። አሁን ሀገሪቱ በቱሪዝም ብቻ በዓመት ከ220 ቢሊዮን ዶላር በላይ ገቢ የምታገኝ ሲሆን ይህ የስዋት ውድድር ደግሞ አንዱ የዚህ እንቅስቃሴ አካል ነው። የተወደዳችሁ የሰሞነኛ ወዳጆች፣ ለዛሬ ስለ ዓለም አቀፉ የስዋት ውድድርና ሀገራችን ኢትዮጵያን ስለወከሉት ተወዳዳሪዎች የሰራንላችሁን ዝግጅት ለሀገራችን ቡድን መልካም እድል እየተመኘን በዚሁ የምናበቃ ሲሆን ከወደዳችሁት like ና share እንዲሁም subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።